ሰላም፣ እንደምን ቆያችሁ? በአዲስ አበባ ዩኒቨርሲቲ በ Electrical and Computer Engineering department አስተማሪ ነኝ። በዚህ ቻናል ስለተለያዩ የአጠናን ዘዴዎች እንዲሁም ጎበዝ ተማሪ ስለመሆን እናወራለን። Subscribe በማድረግ ተከታተሉኝ። ዛሬ ሁሉም ተማሪ እንዴት ጎበዝ መሆን እንደሚችል እናወራለን። ጎበዝ ተማሪ ለመሆን ዋናው ቁልፍ ነገር መጀመሪያ ዓላማ መያዝ ነው። ጎበዝ መሆን የምትፈልጉት ለምንድን ነው? ቤተሰባችሁን ለማስደሰት፣ በጓደኞቻችሁ ለመከበር፣ ትልቅ ደረጃ ለመድረስ ወይስ ለምን? ይህንን ጥያቄ በደንብ አስባችሁ መልሱ። ምክንያቱም ሁሌም ማጥናት ሲሰለቻችሁ፣ ሲደክማችሁ የሚያበረታችሁ ቁልፍ ስለሆነ። ዓላማችሁ መልካም ቢሆን ጥሩ ነው። ለምሳሌ ተምራችሁ ትልቅ ቦታ ደርሳችሁ ቤተሰቦቻችሁ ካለባቸው ችግር ማውጣት ወይም ራሳችሁን ትልቅ ቦታ ማድረስ ከሆነ፣ ሁሌም ስለ ቤተሰቦቻችሁና ስላለባችሁ የተለያዩ ችግሮች ስታስቡ ይህን ለመፍታት ጎበዝ ሆኖ መማርን ታስባላችሁ። የምትወዷት እናታችሁ የሆነ ነገር ቸግሯት ስታዩ ዓላማችሁን ታስታውሳላችሁ። ይህንን ትልቅ ዓላማ ከያዛችሁ በኋላ ቀጣዩ ደረጃ ጎበዝ መሆን እችላለሁ ብሎ ማመን ነው። ሁሉም ነገር ይቻላል ሲባል ሰምታችሁ የለ? አዎ፣ ሁሉም ነገር ይቻላል። የማይቻል ነገር የለም። ሁሉም ተማሪ ጎበዝ መሆን ይችላል። ይህንን ሀሳብ ከወሬ ባለፈ እችላለሁ ብላችሁ ማሰብ አለባችሁ። ይህን ስታስቡ ሀሳባችሁን ለሚደግፉ ሰዎች ብቻ አውሩ። ለሌላ ሰው ካወራችሁ አብዛኛው ሰው ሳያስበው ተስፋ የማስቆረጥ ልማድ አለው እና ተስፋ ሊያስቆርጧችሁ ይችላሉ። ብትችሉ እችላለሁ ብላችሁ እንዳመናችሁ ለሌሎች ሰዎች ሀሳባችሁና እቅዳችሁን አትናገሩ። በልባችሁ ያዙትና ወደ ቀጣዩ ደረጃ ሂዱ። እንደምትችሉ ካመናችሁ በኋላ ያለው ስራ በጣም ቀላል ነው። ለተለያዩ ትምህርቶች የተለያዩ የአጠናን ስልቶችን ተጠቀሙ። Calculation ለሚበዛባቸው ትምህርቶች ትንሽ ጥናትና ብዙ ምሳሌዎችን መስራት አለባችሁ። ሽምደዳ ለሚባሉት ትምህርቶች ደግሞ የብዙ ሰዓት ጥናት ያስፈልጋቸዋል። ይህንን ስላችሁ ሸምድዱ እያልኩ አይደለም። እኔ እንደነዚህ አይነት ትምህርቶችን ሳጠና የማደርገው በደንብ ትኩረት አድርጌ ትንሽ አጠናና ከዛ ያጠናሁትን በሀሳቤ ወይም በአእምሮዬ ምን ማለት እንደሆነ በራሴ አገላለጽ ደጋግሜ አሰላስለዋለሁ። History ም በሉት ጂኦግራፊ ስታጠኑ ሽምደዳን አትጠቀሙ። ከዛ ይልቅ ሀሳቡ በደንብ ግልጽ እስኪሆንላችሁ ድረስ ደጋግማችሁ አንብቡት። ጊዜ ሊፈጅ ይችላል፣ ግን ሁሌም ጥሩ ነገርን በቀላሉ አይገኝም። ከዚህ በፊት ግን እናንተ በትምህርታችሁ የትኛው ደረጃ ላይ እንደሆናችሁ ራሳችሁን ጠይቁ። ዝቅተኛ ውጤት ያለው፣ መካከለኛ ውጤት ያለው ወይስ ጥሩ ውጤት ያለው ተማሪ ናችሁ? ይህንን ለራሳችሁ ከመለሳችሁ በኋላ ውጤታችሁ ሁሌም ዝቅተኛ የሚሆንባችሁ ከሆናችሁ ምንም አትጨነቁ፣ ጎበዝ ተማሪ መሆን ትችላላችሁ። እንዳልኳችሁ በመጀመሪያ ዓላማ ይኖራችሁ፣ ከዛ እችላለሁ ብላችሁ ራሳችሁን አሳምኑ። ከዛ በኋላ በነገርኳችሁ የአጠናን ዘዴ ተጠቅማችሁ ጥናታችሁን አሁኑኑ ጀምሩ። ግን እናንተ የምታጠኑት ጥሩ ውጤት ከሚያመጣው ተማሪ መብለጥ አለበት። ማለትም አንድ ብዙ ዕዳ ያለበት ሰው ሀብታም መሆን ቢፈልግ መጀመሪያ ዕዳውን መክፈል እንዳለበት ሁሉ፣ እናንተም ለሚመጣው ፈተና ጥሩ ውጤት ለማምጣት እስከዛሬ ሳታጠኑት ያለፈውን እንዲሁም አሁን ላይ ያለውን ጨምራችሁ በደንብ ማጥናት አለባችሁ። ጥሩ ውጤት ለማምጣት በቀን 3 ሰዓት ማጥናት የሚያስፈልግ ከሆነ እናንተ ማጥናት ያለባችሁ በቀን ለ5 እና 6 ሰዓታት ይሆናል። ትምህርቱን ገና እየጀመራችሁ ከሆነ ደግሞ ለ4 ሰዓታት አጥኑ። በዚህ ጊዜ ማድረግ የምትችሉትና የሚገባችሁን ሁሉ አድርጉ። ጎበዝ ተማሪ መሆን በአንድ ሴሚስተር ወይም በአንድ ዓመት ላይመጣ ይችላል። ግን ዛሬውኑ ጀምሩ። ቀስ በቀስ እንደ ብርታታችሁና እንደ ጥንካሬያችሁ እዛ ጋር መድረስ ትችላላችሁ። ይህን ስላችሁ ግን አድካሚ ነው ብላችሁ ተስፋ እንዳትቆርጡ። እንደምትችሉ እመኑና ማድረግ የሚገባችሁን ሁሉ አድርጉ። ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። መካከለኛ ውጤት ለምታመጡ ተማሪዎች ደግሞ ጎበዝ መሆን ለእናንተም ይቻላል። ዓላማችሁን ካስቀመጣችሁና እችላለሁ ብላችሁ ካመናችሁ በኋላ ሁሉንም ትምህርት እንደየባህሪያቸው በራሳቸው ያጠናን ዘዴዎች በደንብ አጥኑ። እናንተም ልክ ዕዳ እንዳለበት ሰው ናችሁ። ከዚህ ዕዳ ወጥታችሁ ጎበዝ ተማሪ ለመሆን ጎበዝ ተማሪ በቀን 3 ሰዓት ካጠና እናንተ ደግሞ ለ4ና 5 ሰዓት ያህል ትናንት ሳታጠኑ ያለፋችሁትንም ጨምራችሁ አጥኑ። ጎበዝ መሆን እንደምትችሉ እመኑ። ዛሬውኑ ጥናታችሁን ጀምሩ። ጥሩ ውጤት ለምታመጡ ተማሪዎች ደግሞ ጥናታችሁን ባለው ልምዳችሁ ቀጥሉበት። አንዳንዴ ሁሉም ትምህርት እንዳሰባችሁት ጥሩ ሳይሆን ቀርቶ ዝቅ ቢልባችሁ ተስፋ እንዳትቆርጡ። ሁሌም እንድትበረቱ፣ ብትወድቁም እንድትነሱ ትልቅ ዓላማ አስቀምጡ። ዓላማ ካላችሁ ምንም አይነት ችግር ቢገጥማችሁ ለማለፍ ጥንካሬ ይኖራችኋል። በህይወት ውስጥ ሁሉም ያልፋል።
እናንተ ግን ብርቱና ጠንካራ ሆናችሁ ቀጥሉ። ስለተለያዩ የአጠናን ዘዴዎች እንዲሁም ጎበዝ ተማሪ ስለመሆን ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።